ሰላም ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ሰዓት ላይ ደርሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ዛሬም እንደተለመደው ወደ እናንተ አዲስ እንግዳ ይዘን ቀርበናል። አብራችሁን ቆዩ። እንግዳ ይልቀበል። አሰላሙ አለይኩም ኡስታዝ፣ እንዴት ናችሁ? እንዴት ናችሁ? ግቡ። አልሐምዱሊላህ። መርሐባ ኡስታዚ፣ እንግዳ የሆናችሁ ስለመጣችሁ ከልብ አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን፣ ዛሬ እንግዳ አድርገን ያቀረብንላችሁ ሁላችሁ የምታውቋቸው ኡስታዛችን ኡስታዝ ሰዒድ አህመድ ደራሲና ገጣሚ ናቸው። ስለ ነቢያት የትዳር ሁኔታ ምን ይመስላል የሚለውን ነገር፣ ነቢያቶች የትዳር ሁኔታቸውን የምንቃኝበት ፕሮግራም ነው። ከእሳቸው ጋር ሰፋ ያለ ቆይታ አደርጋለሁ። ያው ራሳቸውን አደቡን ለመጠበቅ ራሳቸውን በማስተዋወቅ ይጀምሩልኛል። ኡስታዜ አንቱ ራሳችሁን አስተዋውቁልኝና ያው የማያውቃቸው የለም ድንገት።
ሰዒድ አህመድ።
መርሐባሽ ኡስታዝ። ያው ይህ የጥንዶች መጅሊስ ነው። ስለ ትዳር የምንወያይበት፣ ስለ ፍቅር ታሪኮች እያነሳ የምንጨዋወትበት ልዩ ፕሮግራማችን ነው። ኡስታዝ አገባችሁ? እንዴት ነው?
ጥንድ ለመሆን አላገባሁም።
መርሐባ። ያው መንገድ ላይ ነው እንበል፣ መቼ እንጠብቅ?
ኢንሻአላህ አላህ ባለቀን።
መርሐባ። ዛሬ ስለ ነቢያቶች የትዳር ሁኔታ ልናይ አንቱን ጋብዘናልና መጀመሪያ ትዳር በኢስላም እይታ ምን ይመስላል?
ብስሚላህ፣ ትዳር በኢስላም ያው ዲን አልኢስላም ትዳርን ያበረታታል። አላህ ስብሓነሁ ወተዓላ በፈቀደበት መንገድ የሚያሟሉት ትክክል ሊሆን ትዳሩ ሊሟሉ የሚገቡት ህጎች ይኖራሉ። እንደ ነቢያት እንደተወረደላቸው ህጎች የየራሱ ህጎች አሉት የነቢያቶች ሸሪዓቸው። ያም በጠበቀ መንገድ ትዳር ከመጀመሪያው ነቢይ አደም ዓለይሂ ሰላም ጀምሮ፣ ከሳቸው ጊዜ ጀምሮ እንደ ነቢያቶች ህግጋት ሁሉም ያበረታቱበትና የሰሩበት፣ ያስተማሩበት፣ የሰሩበት የመጣ መንገድ ነው። ግን እዚህ ጋር ሁሉም ነቢያቶች በዘመናቸው እምነታቸው ነው እንጂ አንድ፣ ዲናቸው ነው አንድ፣ ህግጋታቸው ሸሪዓቸው ይለያያል። በአንድ ነቢይ ዘመን የነበረ የትዳር አይነት መንገዱ አይነቱ ሌላው ነቢይ ጋር ከሸሪዓው አንጻር ከህግጋቱ አንጻር ሊለያይ ይችላል። ሁሉም ግን እንዲሁ በደፈናው ትዳር በሚለው ዙሪያ ግን ሁሉም ትዳር የሚለውን ነገር አበረታተውበት፣ አዘውበት፣ ሰርተውበትም ያሳዩት ነው ነቢያቶች ሁሉ ሸሪዓቸው ዲን አልኢስላም። ለዛ ትዳርን ያበረታታል። ወደ ትዳር ህጎቹን ጠብቆ የተፈቀዱ አይነት ትክክለኛ የሆነው አይነት የሆነውን ትዳር ማለት ነው።
መርሐባ ኡስታዚ። ሁሉም ነቢያቶች ትዳርን አበረታተዋል። እንዳለው ህጋቸው ግን ነቢያቶች እምነታቸው አንድ ሆኖ የራሳቸው የመጡበት ህግጋት ግን እንደ ዘመናቸው ይለያያል። ይሄንን ግልጽ ለማድረግ የእኛን ዘመን የትዳር ህግጋት በተወሰነ መልኩ እንይና አንድ ወደ ኋላ መለስ ብለን ደግሞ ከቀደምት ነቢያቶች ያለውን ህግጋት ብናይስ ልዩነቱን ግልጽ ለማድረግ።
ልዩነቱ ግልጽ የሚሆነው አሁን ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም የነቢያትን ሲገልጿቸው አልአንቢያ ኢኽወቱን ሊዓላት ያሉበት ሐዲስ አለ። ነቢያቶች የዓላት ወንድማማችነት አላቸው ይላሉ። ዓላት የሚባሉት በአገላለጽ አንድ አባት የተለያዩ ሴቶች አግብቶ ከነዚያ ሴቶች ከተለያዩ ሴቶች የተለያዩ ልጆች ቢወልድ እነዚህ ልጆች ወንድማማችነታቸው እኽወ ሊዓላት ይባላል። ወይም አባታቸው አንድ ሆኖ በእናት የሚለያዩ። ነቢዩም ዓለይሂ ሰላቱ ወሰላም ነቢያቶችን በዚህ መንገድ ገለጿቸው። ልክ አባታቸው አንድ ሆኖ እናታቸው እንደምትለያይ ከዛ ገለጹ። እሳቸው ዲኑሁም ዋሂድ ወኡመሃቱሁም ሸታ፣ ዲናቸው አንድ ነው። አባታቸው ያሉት ዲንን ነው። ሁሉም ኢስላምን ነው ያስተማሩት፣ የሰበኩት፣ የተጣሩት ወደ ኢስላም ነው። ወኡመሃቱሁም ሸታ፣ እናቶቻቸው ግን ይለያያሉ። እናቶቻቸው ሸራኢዓቸውን ነው፣ ህጎቻቸውን ነው ይወርዱላቸው የነበሩትንና ለኡመሞቻቸው ያስተላለፉትን። እንግዲህ የአንዱ ነቢይ ሸሪዓ ከሌላው ጋር ይለያይ ነበር። ያ እንግዲህ የሆነበት ራሱን ችሎ ሒክማ አለው፣ ራሱን ችሎ ጥበብ አለው። በነቢዩላህ አደም ዓለይሂ ሰላም ዘመን የመጀመሪያው የኑቡዋ ዘመን የመጀመሪያው ነቢይ እሳቸው ስለሆኑ ትዳር ነበር። በትዳር ያጣንዷቸው ነበር ሴትና ወንድን። ግን የዛኔ ትዳር የነበረው መጀመሪያ የተወለደ ወንድማማች ወንድምና እህት ነበር የሚጋቡት። ሐላል ነበር በዘመኑ። በዛ ዘመን ሸሪዓ ወንድም እህቱን ማግባቱ ሐላል የተፈቀ ፍቁር ነበር በኢስላም። ያ የሆነበት ራሱን ችሎ ሒክማ አለው፣ ግልጽ ነው። እንግዲህ ከዘመን ጋር ከዘመኑ ነባራዊ ሁኔታ ጋር በሚገጥም መንገድ ነው ሸሪዓ የሚሰጣቸው። ለዛ ሐዋ እናታችን ሐዋ ተውአም ነበር የምታረግዘው፣ መንታ ነበር ወንድና ሴት። ለዛ የመጀመሪያ የወጣ ወንድ ቀጥላ ከምትወለደው እህቱ ጋር ይጋባል። አሁን በዛ ዘመን አብረው የወጣችውን እህቱን ማግባቱ ሐራም ነበር፣ አይቻልም ነበር። ግን ከእህቱ ጋር ሆኖ ቀጥላ ከወጣችው ጋር ማጋባቱ ይቻል ነበር። ይህ ህግ እስከ ነቢዩላህ አደም ዓለይሂ ሰላም እስኪሞቱ ድረስ የተሰራበት ህግ ሸሪዓ ነበር። ሁለተኛ ነቢዩ ነው የመጡት። የእሳቸው የመጨረሻ ልጃቸው ሺስ ነበሩ ዓለይሂ ሰላም። እሳቸው ነቢዩ ነው ሲመጡ ረሱልም ስለሆኑ አዲስ ህግ ተሰጣቸው። ያኔ ወንድም እህትን ማግባት ሐራም ተደረገ። ከዛን ጊዜ ጀምሮ እስከ መጨረሻው ጊዜ ድረስ ሐራም ሆኖ ቀረ። እዚህ ጋር የሁለት የተለያየ ነቢይ ህግጋት አየን ማለት ነው። የተቻለበት ዘመንና ከዛ ሐራም ሆኖ የመጣበት ትዳሩ ግን እንዳለ ሆኖ ሁለቱም ዘመን ላይ የሚፈቀድ ነበር፣ የሚያበረታቱበትም ነበር ማለት ነው።
በዛን ጊዜ ያው ሌላ ማለት የመጀመሪያው ፍጡር የሰው ልጅ ሰይዳችን አደም ነበሩ። ከሳቸውና ከሀዋ የወጣ ዘር ነው። ሌላ ሰው ስላልነበር ነው ወይስ?
ይሄ ነው ሕክማው። ሸሪዓ ሲሰጥ ሲደነገግ በጊዜው ሌላ አንድ ወንድ ሌላን ሴት ያግባ ቢባል የለም። የሰው ዘር መሰረቱ እነሱ ስለሆኑ አደም ዓለይሂ ሰላም ወንድ አድርጎ አላህ ነቢይ ናቸው። በሚያምር ቁመና በሚያምር ገጽታ አላህ ፈጠራቸው እሳቸውን። ለእሳቸው ሚስታቸው ከጎናቸው የሁለቱ የተለያየ አፈጣጠር ነበር። ያለ አባትና ያለ እናት ነው የሁለቱም አፈጣጠር። የእሷ ደግሞ ከሰይድና አደም ዓለይሂ ሰላም ግራ ጎን አጥንታቸው ከዚያ ነው የተፈጠረችው። ሚስታቸው ተደረገችላቸው። እንግዲህ ከነሱ ሁለቱ ሐላል የሆነ ጋብቻ ተመስርቶ ከሁለቱ የሚመጡ ልጆች በትዳር ዘር መባዛት አለበት። ሕክማው አንዱ የመጋባት አንደኛው የዘር መባዛት መብዛቱን ነው። ሙስሊሞቹ ሆነው ዲኑን ይዘው ጌታ አላህን የሚገዙ የሆኑ ልጆች እንዲመጡ እንዲበዙ ነው ዘር። ያኔ ወንድ ሌላ ያግባ ቢባል ሌላ ዘር የለም፣ ሌላ ሰው የለም። ለዛ የግድ እህቱን ነው ሊያገባ የሚችለው። ሁኔታው ህይወቱ ያስገድዳል። የዛኔ እንደዛ ስለሆነ ሸሪዓ የሚመጣው በዛው ልክ ነው። ግን ሐራም ደግሞ ነበር፣ ክልክላቶች ነበሩ። ክልክሉ አብረው የወጣችው እህቱን ማግባቱ ያኔ ክልክል ነበር።
በነቢዩ አደም ዘመን ሀዋ የምትወልደው የነበር መንታ መንታ ልጆችን ነው። ከነቢላህ አደም በኋላ ነቢይ የነበሩት ነቢላህ ሽስ ናቸው። እሳቸው ሲወለዱ ብቻቸውን ነበር ይባላል።
እሳቸው ሲወለዱ ብቻቸውን ነበር የወለደቻቸው። ብቻቸውን ሺስ ናቸው ዓለይሂ ሰላም፣ ነቢይ ረሱል ነበሩ። ወደ 50 ሱሁፍ 50 ኪታብ ወርዶላቸው ነበር ይባላል ከ104ቱ። እሳቸው ብቻቸውን የመወለዳቸው ሒክማው ጥበቡ ሒከሞች አሉት። ዑለሞች ብዙ ይገልጻሉ፣ የታሪክ ምሁሮች። ከዚያ መካከል አሁን የሰው ዘር በአጠቃላይ ዘሩ ሲመለስ አደም ጋር ነው አይደለም እንደርሰው፣ አደም ጋር ዓለይሂ ሰላም ይደርሳል። ከአደም ልጆች ውስጥ ዘሩ የተባዛው ከሺስ በኩል ብቻ ነው ይባላል ዓለይሂ ሰላም። የሁሉም ዘር ሲቆጠር የሚደርሰው ሺስ ጋር ነው። ሌላው ብቻቸውን የወለደችባት ምክንያት ሺስን ከልጆቻቸው መካከል አንድ ልጃቸውን በሞት አጥተውት ነበር፣ ተገድሎ ነበር። የሀቢልና የቃቢል ታሪክ ላይ እንደሚታወቀው ቃቢል የሚባለው ቃቢል እና ሀቢል ሁለቱ የነቢዩላህ አደም የሐዋ ልጆች ናቸው። እና በተከሰተው ታሪክ ቃቢል ሀቢልን ወንድሙን ገድሎ ነበር። ይሄ ከባድ ወንጀል ነው። ነፍስን ሙስሊም የሆነ ሙስሊምን መግደል ከባድ ወንጀል ነው፣ ከእስልምና የሚያስወጣ ባይሆንም እና ያኔ ሀዘኑ ከባድ ነበር ለአባትም ለእናትም። የሀቢል መሞት በጣም አሳዝኗቸው ነበር። ለዚያ መጨረሻ ሺስ ብቻቸውን ሲወለዱ የሀቢልን ሞትም የሚተኩ ሆነው ነበር፣ ሀዘናቸው እንዲሽርም ነበር። ከዛ ውጭ ግን የእሷ የሐዋ ዓለይሃ ሰላም የመውለድ ሂደቷ የነበረው መንታ መንታ ነበር። ብቻቸውን ሺስ ለብቻቸው የወለደቻቸው የሀቢልን ሞት እንዲተኩላት ተደርጎ የተሰጧት ልጃቸው ናቸው ማለት ነው።
መርሐባ ኡስታዚ። ነቢያቶች ሁሉም ለትዳር ሁሉም ክብር አላቸው፣ ክብር ይሰጡ ነበር፣ ለትዳር ቦታ ይሰጡ ነበር። እንደ አጠቃላይ ሁሉም ነቢያቶች በልዩ ሁኔታ ለትዳር ቦታ የሰጡበት ምንድን ነው ምክንያቱ?
ትዳር ከብዙ መንገድ ይገለጻል። አሁን ነቢያቶች ሀታ ያላገቡ ነቢዮች እንኳን ስለ ትዳር ግን ይመክሩት የነበረው ይሰጡት የነበረው ትክክለኛውን ነገር ነበር፣ ወይም ማበረታታትን ያለበትን ንግግር ነበር ይሰጡ የነበረው። ነቢዩላህ የሕያ ዓለይሂ ሰላም እንዳላገቡ ይጠቀሳል። ቁርአን ላይ ጌታችን ሲገልጻቸው እንደዛ ነው። ሐሱር ነበሩ ወይም ሴት ያልቀረቡ ነበሩ። ነቢዩላህ ዒሳም ዓለይሂ ሰላም እንደዛው አላገቡም። ወደ ተከበረ ቦታ ወደ ላይ ሲያርጉ እስከዛ እለት በትዳር አልተጣመዱም፣ አላገቡም ነበር። ግን በህይወት በነበሩበት ጊዜ ያስተላለፉት ምክር ሁሉ ሐላል የሆነ ትዳርን መስርተው ኡመሞቻቸው እንዲበዙላቸው ወይም ከሐራም የሚጠበቁበት ትዳር በውስጡ ያቀፋቸውን ትሩፋቶች፣ ጥሩ ነገሮች ሁሉ ያገኙ እንዲሆኑ ከመምከር አልተወገዱም ሁሉም ነቢያቶች። ለዛ ትልቅ ቦታን የተሰጠበት ከብዙ መንገድ ነው። ዘር እንዳልነው ከመምጣት አሁን ሐታ ዑለሞች ሲገልጹ ሰደቃ ጃሪያ ከሞተ በኋላ እንኳን አንድ ሰው ከሞተ በኋላ እንኳን ያልተወገደ የሆነ ሰዋብ እንዲደርስለት ሲጠቀሱ ወወለዱን ሷሊሕ የድዑ ለሁ፣ ሷሊሕ የሆነ ልጅ ትቶ አልፎ ዱዓ የሚያደርግለት ከሆነ ይህ የሚገኘው ከትዳር ነው። ዞሮ ዞሮ ያለ ትዳር ልጅን ሊያመጣ ስለማይችል ለሰውየው ለራሱ ጥቅም ነው የሚውለው፣ ከመጥፎ ነገር ከመጠበቅ፣ የዘሩን ከመተካት፣ ለዲኑ ዲኑን የሚያገለግሉ ተውሂዱን እንደቆመ የሚያስቀጥሉ የሆኑ ትውልድን ከማፍራት ጋር የተያያዙ ሁሉ ትሩፋቶች ሁሉ በውስጡ የሚገቡ ናቸው።
መርሐባ ኡስታዚ። የነቢያቶች አጠቃላይ የተላኩት ነቢያቶች አብዛኛውን አግብተዋል ወይስ የተወሰኑት ነው ያገቡት? ያላገቡት ይበዛሉ ያገቡት?
እና ታሪክ ላይ እንግዲህ ከነቢያቶች 124,000 እንደሆኑ የተገለጸ ሐዲስ አለ። ከቁጥር መጠን ግን አንዳንድ ዑለሞች ቁጥርን አንመጥናቸውም ያሉ አሉ። ቁርአን ጌታችን ስለ ነቢያቶች በተመለከተ ቁርአን ያነሳው ታሪካቸውን የተረክንልህ አለ ይላቸዋል ለእኛ ነቢይ፣ ያልተረክንልህም አለ። በዛ ከስም አንጻር እንኳን ወደ 25 ገደማ 25ቱን ነው ከስም አንጻር የምናውቃቸው። እዛ ታሪካቸውን በዝርዝር ተፈትሾ የሚታወቅ አይደለም። ያ ብዙ የብዙሃኑ አንቢያ ማለት ነው። ግን ታሪክ ላይ ሲጠቀስ ስለታወቁ ነቢዮች ወይ ቁርአን ስላነሳቸው ወይም ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም በዋሒ መንገድ ስለተተረከላቸው ነቢዮች ሲነሳ አብዛኛዎቹ እንዳገቡ ነው የሚጠቀሰው።
ብዙዎቹ እንዳገቡ፣ አሁን ያላገቡ ነቢይ ተብሎ ሲጠቀስ ሁለቱ ብቻ ነው የሚነሱት፣ ያሕያና ዒሳ ዓለይሂም ሰላም ሁለቱ። ሐታ ነቢዩላህ ዒሳ ይመጣሉ ያገባሉ ነው የሚባለው። ከመጡ በኋላ እንደሚያገቡ ይጠቀሳል። ያም ሆኖ ሁሎቹም ማለት በሚያስችል ሁኔታ ያገቡ ያስተማሩ። ብዙ ጊዜ ነቢያቶች ወደ አንድን ነገር ምክር ሲሰጡ ሲያስተምሩ ሰርተውት ቆመውበት ስለሚሆን የሚሰሩትን ነገር ከመስራት ጋር ወደ ማስተማሩ ስለሚሄዱ ከዑለሞች አገላለጽ አብዛኛዎቹ እንዳገቡ ነው የሚጠቀሰው ነቢያቶች።
መርሐባ ተመልካቾቻችን፣ ስለ ነቢያት የትዳር ሁኔታ እየተመለከትን ከኡስታዝ ጋር ቆይታ እያደረግን ነው። ይህንን ፕሮግራም በአማረ መልኩ ስፖንሰር ያደረገን ኢትዮ ሳዳት መጅሊስና ባቢ ዲዛይንን ከልብ እያመሰገንን ከአፍታ ቆይታ በኋላ እንመለሳለን።
እሷ ደግሞ ሲያናድዳት ወይ ምግብ አሰራለት።
ሁሉም ይቅርና ዲኑን መርጫለሁ። ሶስት ቁልፍ እስካለው እሱን አገባለሁ።
የዚህ ምክንያት ምንድን ነው ተብሎ ሲጣራ ምን ነበረ? ሴቶች ሲያገቡ አብዛኛው ጊዜ መህራቸው ሀጅ ነው።
አንድ እናት ቤቷ ውስጥ መጥፋት የሌለበትና መኖር ያለበት ቅመም።
ብዙ የሚተኛ ሰው ነገ በአኺራ ድሃ ሆኖ ነው የሚመጣው።
እነዚህንና ሌሎች ፕሮግራሞችን ዘወትር እሁድ ከቀኑ 8 ሰዓት እንዲሁም በድጋሜ ማክሰኞ ከምሽቱ 3 ሰዓት በአሱና ቲቪ።
መርሐባ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰናል። አሁንም ከኡስታዛችን ጋር ጨዋታችን ገና እየጀመርን ነው። ኡስታዜ፣ ነቢያቶች ለሚስቶቻቸው ያላቸው ክብር ልዩ ነው። እስቲ ለይተን እንያቸውና የነቢዩ ኢብራሂምን ታሪክ እናንሳ። ለሚስታቸው የነበራቸውን ሁኔታ በልዩ ሁኔታ ይጠቀሳል።
ነቢያቶች ሁሉም አንድ የሚያደርጋቸው ባህሪ አለ። አላሁ ተዓላ ስነ ምግባራቸውን በሚያምር መንገድ አንጾላቸዋል። የሚያስከፉ አይደሉም፣ የሚያሳዝኑ አይደሉም፣ ቀልብን የሚሰብሩ አይደሉም። ሁሉም ነቢያቶች ለዛ ከሚስቶቻቸው ጋር ስላለፈ ሕይወት ሲጠቀስ መልካሞች ነበሩ። አንዳንድ ነቢያቶች ሚስቶቻቸው የካዱ ነበሩ። ሚስቶቻቸው በእነሱ ያላመኑ እምነታቸውን ያስተባበሉባቸው ነበሩ። ግን ታሪካቸው ሲነሳ መጥፎ አልሆኑባቸውም ነበር። በስነ ምግባራቸው ማርከው በባህሪያቸው ገርተው ወደ እምነቱ እንዲመለሱ ለፍተዋል። አላህ ሳይሻው ሂዳያ ሳይሰጣቸው ቀርቶ ኩፍራቸው ላይ የጸኑ ቢሆን ነቢዩላህ ኑህ ዓለይሂ ሰላም ሚስታቸው እንዳላመነች ይጠቀሳል። ከቀውሞች ጋር ኩፍር ላይ እንደነበረች ግን ያኔ እሳቸው ስነ ምግባር አልከፋም ነበር። እሷ መጥፎ ነበር ታደርግባቸው የነበር። ሐታ ያላመኑ ቀውሞች ታጋልጣቸው ነበር ጉዳት እንዲያደርሱባቸው። የእሳቸው ምላሽ ግን መልካም ነበር፣ የሚያምር ነበር። የሌሎችም ይሄ የመሰል ታሪክ የተከሰተው የነቢዩላህ ሉጥ ዓለይሂ ሰላም የእሳቸው ሚስት እንደዛ። ሌሎችም ነቢያቶች ጋር የትዳር ህይወት ሲታይ ምርጥ ባል የሚለውን መስፈርት ሁሉ ያሟሉ እስከ ጥግ ድረስ ያሟሉ ሆነው ነው የምናገኛቸው። ነቢዩላህ ኢብራሂም ዓለይሂ ሰላም አቡል አንቢያ ይሏቸዋል፣ የነቢያት አባት ይሏቸዋል። ከሳቸው የወጡ ነቢያቶች ስላሉ የእኛ ነቢይ ሳይቀር ዓለይሂ ሰላቱ ወሰላም ዘራቸው ወደ እሳቸው ይመለሳል። የእሳቸው የትዳር ህይወትም ላይ ያን መሰል ነገር ታይቷል። ግን ለየት የሚያደርገው ከሚስታቸው ሳራ ጋር የነበራቸው ፍቅር የነበራቸው የትዳር ህይወት ልዩ እንደነበር ይጠቀሳል። ቆንጆ ነበረች ይባላል። በጣም ሚስታቸው አማኝ ነች፣ ሙእሚና ነች፣ ያመነች ነች፣ የጌታዋን ትዕዛዝ የምትቀበል ከክልክላቶች የምትርቅ የሚወዷት ሚስታቸው ነበረች። እና ግን እስከ 80 ዓመቷ ድረስ መውለድ እንደማትችል እንዳልቻለች እና የማትወልድ እንደነበረች ይጠቀሳል። አሁን ባል ለሚስቱ ያለውን ፍቅር የሚገልጽባቸው ብዙ መንገዶች አሉ። ፍቅር የሚንጸባረቅበት ብዙ መንገዶች አሉ። እነዚህ ምሳሌ እየተደረጉ ከታላላቆች ታሪክ ከእውነተኛ ሰዎች ታሪክ ይቀዳሉ። ይሄ የመውደድ መስፈርት ነው፣ ይሄ የማፍቀር መስፈርት ነው እየተባሉ ከዛ ውስጥ የነቢዩላህ ኢብራሂም አንዱ ጉልሁ ምንድን ነው? ያን ሁሉ ጊዜ አልወለደችምና ሌላ አላግባ አላሉም ነበር። ታግሰው ቆዩ፣ በሷ ብቻ የእሷን ቀልብ ጠበቁላት ይላሉ የታሪክ ምሁሮች። መጨረሻ እንኳን ኢስማኤል ዓለይሂ ሰላም ሲወለዱ ከሌላ ሲወልዷቸው ከሀጀራ ያ እንኳን የተደረገው የእሷ ግፊት ነበረበት፣ ወይም እሷ ነች እንዲህ ካልሆነማ ከሷ የሚል አገልጋይ የነበረችን ሴት በጊዜው የሚፈቀድበት መንገድ ነው። ህጉ ሸሪዓው የሚፈቅደው ስለነበር ነው። አገልጋይ ሴት ለእሳቸው ይሰጥና እንደ ባሪያ ተደርጋ ማለት ነው ከሷ ይወልዳሉ። ኒካህ ሳያስሩላትም ቢሆን ማለት ኒካህ የሚባለው በጊዜው የነበረው ስርዓት ያለው ኒካህ ወይም ደግሞ ህጉ ሸሪዓው ያዘዘው አይነት ኒካህ ሳይደረግም ቢሆን የእሳቸው ንብረት ውስጥ በምትገባ ጊዜ ሸሪዓው ፍቁድ ያደርግላል፣ ሐላል ያደርግላቸዋል። ኢስማኤል ተወለዱ። እስከዚያ ጊዜ ድረስ ግን ፍቅራቸውን ጠብቀው የእሷን ቀልብ ጠብቀውላት ቆዩ ነው። አንዳንዶቹ እንደውም ሲገልጹ ከዚያ በኋላ ነው በዱዓ ከዚያ በተለምዶ ተለምዶን ባፈረሰ መንገድ ከዚያ ዓመት በኋላ ነው አርግዛ ኢስሐቅን የወለደችላቸውና ይሄ የፍቅራቸው በረካ ነው ብለው ይገልጹታል። ወይም እሷም ታግሳ ጸንታ መቆየቷ እሳቸውም የእሷን ቀልብ ጠብቀው የመቆየታቸውን አላህ ያን ጭንቅ የፈረጀበት መንገድም ነው ሲሉ ይገልጹታል።
አጅብ ገራሚ ታሪክ ነው። እንደ አዲስ ነው የሆነብኝ ስሰማው። ሳራ በጣም ለሳቸው ካላቸው ፍቅር የተነሳ እሷም ታግሳለች። የምትወዳቸውን ሰው አሳልፋ ሁለተኛ እንዲያገቡ እሷ መውለድ ስላልቻለች ይህንን አድርጋለች። ከዛ በኋላ የሴትነት ባህሪ እንዴት ነው ታይቶባት ነበር? በቅናት
ይከሰታል። ይሄ አላሁ ተዓላ በሴቶች ላይ ያደረገው እንደ ተፈጥሯዊ ሕግ ተደርጎ እነሱ ላይ የሚስተዋል ነበር። ሐታ ሳራ ሲጠቀስ ደረጃ አላህ ዘንድ ያላት ደረጃ ዊላያህ ደረጃ የደረሰች ወልያህ የሆነች ነበረች። ሐታ እዛ ደረጃ እንኳን ደርሰው ጠቢዓ ከሴት ጋር ያለባቸው የሚስተዋልባቸው ጊዜ አለ። አንዳንዴ ጋል ብሎ የሚስተዋልበት ጊዜ አለ። አንዳንዴ በጥቂቱም ቢሆን የዚ አይነት ባህሪ ይስተዋል ነበር። እሷም ላይ የተስተዋለበት ጊዜ ነበር ከሀጀራ ጋር ባለው ነገር ማለት ነው። እሳቸው ወደ ከዚያ ስሜትም ነው የሚሉ አሉ የታሪክ ምሁሮች። ወደ መካ ሄዳ ወደ መካ ወስደዋቸው እንዲኖሩ የተደረጉበት መንገድ ሐሲል ወደ ውስጥ ስንገባም የሌሎች ሴቶች ላይ የምናየው ይሆናል። ይህንን የገይራ የሚባለን ወይም ከቅናት ጋር የተያያዘን ባህሪ።
መርሐባ ኡስታዝ፣ ያው ስለ ነቢያችን ስለ የኛ ፈንታ የሆኑት ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ትዳር ሁኔታቸው ልንገባ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የትዳር ሁኔታቸውና ከትዳር በፊት ለሴት ልጅ የነበራቸው ልዩ ክብር እስቲ ስለ ነቢዩ ለሴት ልጅ ካላቸው ቦታ አንጻር ብትጠቅሱልን።
የኛ ነቢይ ዓለይሂ ሰላቱ ወሰላም የትዳር ህይወት ኪድ ነበራቸው። ለሴት ልጅም ትልቅ ቦታ ትልቅ ክብር ነበራቸው። ይህ እንግዲህ ይበልጥ ጎልቶ የተስተዋለበት ጊዜም ነበር። ከእሳቸው መምጣት ጋር ተያይዞ በጊዜው ነቢዩ ከመምጣታቸው በፊት ዓለይሂ ሰላቱ ወሰላም የነበረው ዘመንና የነበረው ጊዜ አሁን የነቢያት እስካሁን ስለ ነቢያት እያነሳን ነበርና የተወሰነ ነቢያቶች ሲመጡ ዘመናቸው በመካከል ክፍተት የተከሰተባት ጊዜ ነበር። እነዚያ ጊዜያቶች ሰው ከዲን ከሃይማኖት ከትክክለኛው መንገድ ጌታቸውን ከማምለክ አላህን ከመገዛት ህጎቹን ትእዛዞቹን እየተከተሉ የከለከለውን ከመራቅ ከዚህ መንገድ የሚሸሹበት ሙሉ በሙሉ የሸሹበት ጊዜ ፈትራ ወይም ተከስቶ ነበር። አሁን ነቢዩላህ አደም ዓለይሂ ሰላም የመጀመሪያው ነቢይ ተደርገው ተላኩ። እሳቸው የቆዩትን ያክል ጊዜ ቆዩ። አንዳንድ ዑለሞች እስከ 40,000 ድረስ ዝርያቸውን አይተዋል ይላሉ። ከሳቸው በቅድም በጠቀስ ነው በሸሪዓቸው በእነሱ ሸሪዓ በነበረው መንገድ እየተጋቡ ልጆቻቸው የልጅ ልጅ የልጅ ልጅ እያዩ እስከ 40,000 ድረስ የእሳቸውን የዘርዘር ዝርያቸውን አይተዋል ይባላል። ያን ሁሉ ህዝብ ነበር። ያ ሁሉ ህዝብ ዲን አልኢስላም ላይ ነበር። ሁሉም ላኢላሃ ኢለላህ ብሎ የሚያምን አደምን የአደምን ነቢይነት የሚያምን ነበር። ቀጥለው ሺስ ዓለይሂ ሰላም ሲላኩም በጊዜው እስልምና አልተቋረጠ። ምድር ላይ እስልምና አለ፣ ዲኑ አለ። ከዚያ ቀጥለው ኢድሪስ ዓለይሂ ሰላም ሲመጡ አሁንም ከነቢይ ከረሱል ወደ ረሱል ከረሱል ወደ ረሱል፣ ኢድሪስም ረሱል ናቸው። አሁን ዲን ነበር፣ እስልምና ነበር። መሀል ላይ ግን ከኢድሪስ በኋላ ተቅሪብ ለ1000 ዓመት ያክል ፈትራ ተከሰተ፣ መካከል ክፍተት። በዚህ 1000 ዓመት ውስጥ ሙሉ በሙሉ እስልምና ጠፍቶ ሙሉ በሙሉ አማኝ ጠፍቶ አንድም ካፊር አልነበረም። በሶስቱ የነቢዮች የረሱሎች ዘመን በአደም በሺስ እና በኢድሪስ ሁሉም አማኞች ነበሩ። ከኢድሪስ በኋላ ግን ከኢድሪስ ሞት በኋላ ዓለይሂ ሰላም ምድር ላይ ሙሉ በሙሉ እስልምና ጠፋ፣ ተቋረጠ። ህዝቡ ነዋሪው ትውልድ ከቀን ወደ ቀን ከዓመት ወደ ዓመት እየበዛ እየበዛ እየተንሰራፋ ነው የመጣው። ያ 1000 ዓመት ጃሂልያ በመባል ተሰየመ። ጅህልና ብቻ የተንሰራፋበት ጃሂልየቱል ኡላ የሚባለው የመጀመሪያው ጃሂልያ የድንቁርና ዘመን ያ ጊዜ ነው። ቀጥለው የተላኩት ነቢይ ኑህ ናቸው ዓለይሂ ሰላም፣ ወይም አራተኛው ነቢይ ኑህ ናቸው። ወይም ደግሞ ምድር ላይ ኩፍር ሲከሰት ለመጀመሪያ ጊዜ የተላኩ የመጀመሪያ ነቢይ ኑህ ናቸው። ኩፍር ሲከሰት ከዚያ በፊት የተላኩት ነቢዮች ሁሉም ኩፍር ተከስቶ እሱን ለማጥፋት አይደለም፣ እስልምናን ለማስተማር ኩፍርንም ያስተምራሉ። ኩፍር ይህ ነው ተጠንቀቁት እንዳትወድቁ በማለት። አሁን ለኑህ ያ ጊዜ ከባድ ይሆንባቸዋል በጣም፣ ምክንያቱም አንድም አማኝ በሌለበት ትውልድ ህዝብ ላይ ነቢይ ተደርገው ሲላኩ ለዛም ነው ያስቸገራቸው። 950 ዓመት ያክል ዳዕዋ አድርገው ያመኑባቸው ሰዎች ጥቂቶች በጣም አናሳዎች ነበሩ። ወደ 80 ገደማ ነበሩ። ይከብዳል። ምክንያቱም ለ1000 ዓመት ያክል እስልምና ተቋርጦ አሁን ኖህ ሀ ብለው ዲነል ኢስላምን ሲያነሱት ተቋርጦ የነበረውን ይከብዳል ለሳቸው ጊዜው። ግን ታግሰው ተስፋ ሳይቆርጡ ነቢይ ናቸውና ታግሰው ያን ያክል ቆዩ። ለምንድን ነው የኖህን ዘመን ያነሳሁት? ከኑህ በኋላ ዓለይሂ ሰላም ነቢይ ነቢይን እየተካ እስልምና ምድር ላይ ተጠብቆ መጥቶ የበኑ እስራኤል የመጨረሻው መደምደሚያ ነቢይ ወይም ነቢዩላህ ዒሳ ዓለይሂ ሰላም ባረጉ ጊዜ እድሜያቸው 33 ነበር ያኔ። ወደ ሰማይ በተነሱ ጊዜ ዲነል ኢስላም እንደገና ምድር ላይ ሙሉ በሙሉ ተነስቶ ጠፍቶ ነበር። የፈትራ ጊዜ ሁለተኛ የፈትራ ዘመን ተከሰተ። ጃሂልየቱ ሳኒያ ይሉታል። ሁለተኛው የድንቁርና ዘመን። አሁን ይህ ዘመን አሁንም ሙሉ በሙሉ ምድር ላይ እስልምና ጠፍቷል። ሸሪዓ ህግጋት የሚባል ነገር ተነስቷል። ሁሉም እንስሳዊ ኑሮ ነበር የሚኖረው። ወደ አረቦቹ ሲኬድ ጣዖታትን የሚያመልኩ በእጃቸው የሚቀርጹትን የሚሰሩትን የሚያመልኩ፣ ወደ ሌሎቹ ቦታ ሲኬድ እሳትን የሚያመልኩ ጨረቃን ወይ ፀሐይን የሚያመልኩ ነበሩ። እስልምና ተነስቷል። ያኔ የሰው ልጅ የገባበት ድንቁርና ጥልቅ ስለነበር ነው ጃሂልያ የሚል ስያሜ የሚሰጡት። አሁን የዛኔው ሁነት ሲታይ የዛኔው ህይወት ሲዳሰስ ሙሉ በሙሉ ጽልመት ነበር። የዛኔ የሴት ልጅ የነቢዩ መምጣት ምን ያክል እንዳነቃው ወይም ምን ያክል ውለታ እንደሆነ ወይም ምን ያክል ታሪክን እንደቀየረ ግልጽ እንዲሆን ያክል ነው ጃሂልያውን ያነሳው። የሴት ልጅ ምን አይነት እይታ ትታይ ነበር? ታሪክ ፈትሸው ያስቀምጡታል። ሁሉም እንደ አንድ መገልገያ እቃ፣ ወንድ ልጅ ለስሜቱ ብቻ የሚያውላት ወይ እንደ እቃ የሚሸጣት የሚገዛት። ከዚያም አልፎ ወደ አረቦቹ ስንመጣ፣ ወደ መካውያኖች ስንመጣ ሙሽሪኮች የሴት ልጅ መወለድ ሀፍረት ይሰማቸው ነበር። በሴት ልጅ መወለድ፣ ሴት ልጅ ስትወለድለት አባት ፊቱ ይሸማቀቅ፣ ቁርአን ሲገልጻቸው እንደዛ ነው። ፊታቸው ይሸማቀቅ ነበር፣ ፊታቸው ይኮሰታተር ነበር። በቃ ውርደት መጣብን ብለው አሁን ለዚያ ከነነፍሷ ይቀብሯት ነበር። ምንም ያን ውርደት ከምንቀበል በማለት። እንግዲህ ሴት ልጅ ይህን ያክል ክብሯ ይታወቅ፣ ማንነቷ ተረስቶ ምን መሆኗ፣ እናት መሆኗ፣ የሴት መሆኗ፣ ሚስት መሆኗ፣ ሴት ልጅ መሆኗ፣ እህት መሆኗ፣ ያ ሁሉ ጉዳይ ተነስቶ ሙሉ በሙሉ ሴት እንደ እቃ፣ እንደ ሸቀጥ እቃ፣ ከዚያም የረከሰ ወይም የወረደ ተደርጋ ትታይበት የነበር ዘመን ነበር። አሁን ነቢዩ ራህማ ሲመጡ ዓለይሂ ሰላቱ ወሰላም፣ ነቢዩ ሲመጡ ቀስ በቀስ ታየ። በቃ ጎህ ሲቀድ፣ ክብር ሲያገኝ ሁሉም፣ ሴት ልጅ የዛኔ የሚገባትን ቦታ ስታገኝ የእሳቸው አስተምህሮት ለወጠው ሁሉ ነው። በብዙ መንገድ ሴትነትን ወይም ሴት ያላትን ክብር በብዙ መንገድ አስተማሩት። የእናት ሐቅን ጠብቁ ሲሉ ያስተማሩት አሁን የሴትን ክብር ነው አይደለም። ወንድ ልጅ ያለበት ሐቅ ከምንም በላይ እናቱ ነው ሲሉ ወደ ሴት ነው የሚመጣው። ከዚያ ባል ለሚስቱ ያለውን ሐቅ ሲያስተምሩ አሁንም ሴትነትን ነው የሚያነሱት፣ የሴትን ሐቅ ነው የሚያነሱት። ከወላጅ ጋር በተያያዘ፣ ከዝምድና መቀጠል ጋር በተያያዘ፣ ወይ ከእህት ከወንድም ጋር በተያያዘ ሲነሳ ይሄ ክብር ነው የተነሳው። ያኔ ሁሉም ቦታውን ሲያገኝ የሴት ልጅ ክብር ልቅናው ታወቀ፣ ከፍ ማለቷ ታወቀ። ከዚያ ጸልመት አነሷት፣ አወጧት ማለት ነው። ቁርአናቸው ገለጸ። ከነነፍሷ ይቀብሯት የነበሩት ምን ያክል ወንጀለኞች እንደነበሩ፣ ምን ያክል ጸያፍ ድርጊትን የተገበሩ እንደነበሩ ቁርአናቸውም ይዘውት የመጡት ሕግም ገለጸ።
መርሐባ። ነቢዩ ከመጡ በኋላ የሴት ልጅ ክብር እንደ አዲስ በአዲስ መልኩ አንሰራራ። እስቲ ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ሚስታቸው ያለው ሂደት ማለት ከትዳር የተገናኙበት መንገድ አንስቶ ያለው ህይወታቸው ልዩ ነበር ከኸዲጃ ጋር። እስቲ እሱን ታሪክ ትንሽ እንጫወት።
እንዳልነው ነቢዩ ለሴቶች ልዩ ቦታ ይሰጡ ነበር። ማንም እንዲንከባከባቸው ቦታ እንዲሰጣቸው ያደርጉ ነበር። ወደ ትዳር ህይወታቸው ስንመጣ የመጀመሪያ ሚስታቸው ነች ኸዲጃ ረዲየላሁ አንሃ። የነቢዩ ዓለይሂ ሰላቱ ወሰላም እድሜ በተጋቡ ጊዜ እድሜያቸው 25 ነበር። የመገናኘታቸው ሰበቡ ሲነሳ ታሪክ ላይ ኸዲጃ ከነቢዩ በፊት ዓለይሂ ሰላቱ ወሰላም ሁለት ባሎች ነበሯት። አንዱ ሞቶባት አንዱ ጋር በፍች ተለያይተው እንደነበር ይጠቀሳል። ልጆች ከሁለቱም እንደነበሯት ይጠቀሳል። አፊፋ ነች፣ ቁጥብ የሆነች ሴት ነች። ነጋዴ ነው፣ ገንዘብ ነበራት እና እየከፈለች ታስነግድ ነበር። ትከፍላቸውና ሌላ ቦታ ሄደው፣ ወደ ሻም ሄደው የሚሆን ወደ ሌላ ቦታ እቃን እያመጡ ካሉበት ሀገር እየሸጡ በዚህ መንገድ የንግድ ስራ ነበራት እና ከነቢዩ ጋር የተገናኙበት መንገድ ያው መካዊ ስለነበሩ፣ ነቢዩ መካ ውስጥ ስለነበሩ ስለሳቸው ሁሉም ይሰማል ባህሪያቸውን። ገና ንቡዋ የተሰጡት 40 ዓመታቸው ላይ ቢሆንም ነቢዮች ከመወለድ እስከ መሞት ያላቸው እነሱ ላይ የሚስተዋለው ባህሪ አይለቅም። እውነተኛነታቸው፣ ታማኝነታቸው፣ ነቢዩ ላይ ዓለይሂ ሰላቱ ወሰላም የሚስተዋሉ የሚያማምሩ ባህሪያት ሁሉም ከቀን ወደ ቀን እየገነኑ ይወሩ ነበር። አሁን ታማኝ መሆናቸው ሳዲቁል አሚን የሚል ስያሜ ከጠላት አንደበት ነው የመጣው።
ቀድሞውን የሰየሟቸው ታማኝ ናቸው፣ ማያጭበረብሩ፣ ማይክዱ፣ ማያታልሉ፣ ማይዋሹ። ከዚያ በላይ ውበታቸው አለ። አላሁ ተዓላ እንደሳቸው ውብን ነገር አልፈጠረም። ያ ውበታቸው አለ፣ ያ የሚያምር ባህሪያቸው አለ። እና ኸዲጃ መይሰራ የሚባል አገልጋይ ነበራት። ይህ አገልጋዩ ሰው እንዲፈልግላት ታማኝ የሆነ ሰው ይወራል ወሬና ሙሐመድ ታማኝ ነው ሲባል ይሰማል። እሷም ስትሰማ ቀልቧ ላይ ያረፈ ነገር አለ፣ ውበታቸው አለ፣ ከዛ በላይ ስነ ምግባራቸው አለ። ምንም አይነት የሚነሳ እንከን የለባቸው። ለዛ እሳቸው እንዲሰሩላት ያን ስራ ታቀርብላቸዋለች፣ ጥያቄ እንዲቀርብላቸው ታደርጋለች። እሳቸው ለስራ እንግዲህ ዛኔ አዲስ ናቸው፣ ግን መስራት አለባቸው፣ ያውቁታል። እድሜያቸው ወደ 22 23 ገደማ ደርሷል። ወጣትነትን እድሜው ላይ ደርሰዋል። አጎታቸውን አማከሩ አቡ ጣሊብን፣ እንደዚህ አይነት ሀሳብ መጥቶልኛል። ያውም ሐታ ምንድን ነው ያለቻቸው፣ ለሌሎች ከምከፍለው እጥፍ፣ ከዚህ በፊት ለሌሎች ከምከፍለው እጥፍ ለአንቱ ከፍላለሁ አለቻቸው። በዚህ ተስማሙ። ከመይሰራ ጋር ጉዞ ወጡ። እንግዲህ ለመጀመሪያ ጉዟቸው ወደ ሻም ሄደው ለንግድ እቃ ገዝተው ሊመለሱ ነው። እና በዚህ ጉዟቸው ላይ መይሰራ ሙሉ በሙሉ ክትትል ያደርጋል። እሳቸው ላይ የሚያየው ነገር ሁሉ አዲስ ይሆንበታል። መንገድ ላይ ደመና በጣም ፀሐይ ሲያቃጥል ደመና እሳቸውን ሲያስጠልላቸው ያያል። ሁሏንም ነገር በቀልቡ ይመዘግባል። እሱ አንድ ቦታ ላይ ሲያርፉ አንድ ዛፍ ስር እሳቸው ዛፉ ስር ያርፋሉ። እሱ መይሰራ የሚባለው ራቅ ብሎ ይቀመጣል። እና አንድ ሰው መጥቶ ነስጦራ ይባላል፣ ራሂብ ነው፣ ባህታዊ ነው። ያ ከዛፉ ስር የተቀመጠው ማን ነው ብሎ ይጠይቀዋል መይሰራን። እኛ ጋ ያለ ለንግድ የመጣን እንዲህ እንዲህ ሰው ነው ብሎ ይነግረዋል። ያ ነስጦራ የሚባለው የበፊት ኪታቦች እውቀቱ የነበረው ሰው ስለነበር እዛች ዛፍ ስር የሚቀመጥ ሁሉ ነቢይ ነው፣ እዛ ዛፍ ስር የሚቀመጥ ነቢይ ነው ይለዋል። ይህችንም ይመዘግባል እሱ ሁሏንም ነገር። ከገበያ ቦታ ከደረሱ በኋላ በግብይት ጊዜ የሚከሰቱ ነገሮችን ያያል። አይምሉም፣ በውሸት ከአላህ ስም ውጭ አይምሉም። ክርክር ምናምን ሲነሳ በመገበያየት ውስጥ አንዱ ማልልኝ አላቸው። ገበያ እቃ ላይ እየተሻሻጡ የሆነ ነገር ሲነግሩት እስኪ ማልልኝ በላትና በዑዛ አላቸው። ማ ሐሊፍቱ ቢሂማ ቀጥ ወለን አሕሊፍ ቢሂማ፣ ምዬባቸውም አላቅም አልምልባቸውም ለወደፊት የሚል ምላሽ ሲሰጣሉ። ይህ ከንቡዋ በፊት ነው። ይሄ መይሰራ ሁሉን ይመዘግባል። ሲመለሱ ለኸዲጃ ሁሉን ነገር ይነግራታል። ያየውን ሁሉ ይበልጥ ለዚያ ሰው ያላት ፍቅር ይበልጥ አሁን ጨመረ፣ ይበልጥ አሁን አደገ ስሜቷ፣ እሳቸውን የመፈለጓ ስሜት፣ ንግዱ ሲታይ ሙሉ በሙሉ ትርፏ አረበበ። በጣም ከተገመቱ ከታሰበው ከታቀደው በላይ ሆነ። ያኔ እሷ ነች ጥያቄን እንዲያገቧት ጥያቄን ያነሳችላቸውና የመጀመሪያ ሚስታቸው አድርጎ ያገቧት። በ40 ዓመቷ ነበር ያገቧት። እንግዲህ እዚህ ጋር ምን አይነት ነገር ማንሳት ግልጽ ነው። የመጀመሪያ ሚስታቸውን ሲያገቡ ለምነው ላግባ ብለው አልነበረም ማለት ነው። ይሄ ትልቅ ትርጉምን ወይም ትልቅ ትምህርትን ስለሚሰጥ ነው። ከታሪካቸው ጋር ሲነሳ የመጀመሪያ ሚስታቸውን ሲያገቡ የሚስት የመፈለጉ ጉዳይ ከሳቸው የመጣ አልነበረም፣ ከሷ የመጣ ነው። ከዚያ ህጋዊ የሆነ ጋብቻ ተደረገ ማለት ነው። ተነጋገሩ፣ ከአጎቶቻቸው ጋር ንግግር ተደረገ። የሆነ ሆኖ መጨረሻ የመጀመሪያ ሚስታቸው አድርገው አገቡ። ኸዲጃ ቢንት ኹወይሊድ ረዲየላሁ ዐንሃ።
ኸዲጃ ያላቸውን ባህሪ ባወቀች ጊዜ ለሷቸው ከቀን በቀን ባላት ክትትል ነቢዩን ባል አድርጎ ማስቀረትን ባሰበች ጊዜ ከሷ ነው የመጣው ይሄ ጥያቄ። ያው ከሴት የተለመደ ነበር።
ከሴት የተለመደ አይደለም። አሁን ከበፊት ጀምሮ እስካሁንም ድረስ ይከሰታል። አንዳንዴ ቀልብን ሊቋጥሩት ወይም ሊያስይዙት የማይችል ነገር ሲከሰት አንዳንድ ታሪክ ምሁሮች ምን ብለው ይጽፉታል? ሴተኛ ባህሪዋን ትታ ይላሉ። ወይም የሴት ወጉን ትታ ለጋብቻ ጠየቀቻቸው። ይህ በነቢዩና በነቢዩ ዓለይሂ ሰላቱ ወሰላም የነቢዩ እናትና አባት በተጋቡ ጊዜ አብዱላህ የነቢያችን አባት በጣም ውብ ነበሩ። ያያቸው ሁሉ ባሉ ሊያደርጋቸው የሚመኛቸው አይነት ወንድ ነበሩ። እድሜያቸው ወደ ለአቅመ አዳሙ በደረሰ ጊዜ ወደ ወጣትነት ሲመጡ ማንም ያያቸው ሴት ባሌ በሆኑ ብሎ ይመኛቸው ነበር እና የዛኔ አንዳንድ ሴቶች እየመጡ ይጠይቋቸው ነበር አግባን እኛን እያሉ። እና ያኔ የታሪክ ሊቆች ምን ይላሉ? ሴተኛ ባህሪውን አጠፋባቸው ያላቸውን ውበት ሲያዩ የሴት ወጉ አለ መጠየቅ የሚመጣው መጠየቅ ሳይሆን ለእነሱ መጠየቅ ነው። ምንም ቢፈልጉት ወጉ ባህሉ እንዳይቀር እሱ እንዲጠይቅ ይደረጋል። እና ግን አንዳንዴ ያለ ወይ ፍቅር ይሆናል ማሐባ ትዕግስትን ሶብሬን ያሳጣቸው እና የሴት ወጉንም ያፈርሱታል። ኸዲጃ ጋር ረዲየላሁ አንሃ የተከሰተው ይሄ ነበር። ትታወቃለች። ኸዲጃ አፊፋ ነች። ሐታ መካ ውስጥ አጣሂራ ነበር የምትባለው፣ ቅጽል ስሟ ንጹሂቷ ይሏት ነበር። ንግግሯ ቁጥብ ነው፣ ስነ ምግባሯ ሁሉ ቁጥብ ነው። የዚህ አይነት ባህሪ ያስነሳባት አይታ ልትታገስ ያላስቻላት የሆነ ውበት እና ስብዕና ስነ ምግባር ስለሆነ ነው የነቢዩ ዓለይሂ ሰላቱ ወሰላም።
ነቢዩም አጎቶቻቸውን አማክረው ተቀብለዋታል። ይሄ ቁጥብነቷ፣ ጥሩ ስነ ምግባር መኖሯ ይሄ ይሆን ነቢዩ እንዲቀበሉ ያደረጓቸው ወይስ ሌላም ተጨማሪ ምክንያት ይኖር?
ከወደ ነቢዩ ዓለይሂ ሰላቱ ወሰላም ስንመጣ ይሄ መሰረቱ ነው። እንግዲህ ከመሰረቱ ብዙ አስተምህሮ እንዳለው የእሳቸው የትኛውም አይነት የህይወት እርከን የነቢዩ ዓለይሂ ሰላቱ ወሰላም የትኛውም እሺ የሚል ንግግራቸው፣ እምቢ የሚል ከአንድ ነገር እምቢ ብለው አሉታዊ መልስ ከሰጡ፣ እሺ ካሉ፣ አንድ ነገር ከተገበሩት፣ ከተዉት፣ ላስብበት ካሉ የትኛውም አይነት ህይወታቸው እርከን ትልቅ ትምህርት ያዘለ ነው። ከኸዲጃ ጋር ረዲየላሁ አንሃ ባላቸው ህይወት ውስጥ በየጊዜው የሚከሰተው ነገር ትልልቅ ትምህርትን የያዘ ነበር። እዚህ ጋር እሺ ብለው መቀበላቸው ከሷ ካዩ ትልልቅ ስብዕና ነው። የሚያማምር ባህሪ ነበራት። እሳቸውም ሊተክሉት ሊጠነስሱት የፈለጉት ትልቅ ትምህርትም አለ አብሮ። እዚህ ጋር እናውቃቸዋለን። የእሳቸው አስተምህሮት ነው። አንድ ወንድ ማግባት ካለበት ቢክራን እንዲያገባ ያዘዙት ያስተማሩት እሳቸው ናቸው። ግን እዚህ ጋር ኸዲጃ ነው ሁለት አግብታ የፈታችና ሁለት ባል የነበራትን ሁለት ልጆች ያሏትን በእድሜዋ በጣም የምትበልጣቸውን 25 ዓመትና 40 ማለት ሰፊ ልዩነት ነው ያለው ሴትና ወንድ ሆኖ በሰፊ የምትበልጣቸውን ያን ሁሉ ከዚያ በላይ ደግሞ ወደ እሳቸው ስንመጣ የፈለጉትን ሴት ማግባት የሚችሉበት ሁኔታ ላይ ነበሩ እሳቸው። አንደኛ ውበታቸው ብቻ ይበቃል። ያላቸው ውበት፣ ያላቸው የዘር ጥራት፣ ዘር ሐረጋቸው፣ የወጡበት የጎሳ ግነት ምንም እንከን አልነበረም እሳቸው ላይ። ዱንያዊ ነዋይ ነው ይሄ ሀብት ምናምን የሚባለው ነገር ነው። ያን ፈልገው የሚያጡት ነገር አይደለም እሳቸው ካለመፈለግ እንጂ ገና ከልጅነት ነው እሳቸው በረከታማነታቸው የታዩ ገና ከጥቢ ወቅታቸው ነበር። ለዛ የሚያጡት ነገር አይደለም፣ ግን ትልቅ ትምህርት ስለተተከለበት ነው። ትልቅ ሊያስተላልፉት የፈለጉት ነገርም ስላለ ነው። በሙሉ ህይወት ዙሪያ ከትዳርና ከሴት ጋር በተያያዘም ጉዳይ ይበልጥ ደግሞ
ለኸዲጃ ሀብት መንሰራራት ምክንያት የነቢዩ በረካ አለበት።
ና መጀመሪያም ነጋዴ ነበረች። እሷ እንዳጠቀስነው እያስነገደች ሰዎችን ቀጥራ ሰራተኞችን እነሱ እየሄዱ እየነገዱ ትከፍላቸው ነበር ክፍያ። ግን ከነቢዩ መምጣት በኋላ ግን ዓለይሂ ሰላቱ ወሰላም ሌላ ሆነ። በብዙ እጥፍ ማትረፍ ትርፍ የሚባለው ነገር የሚጠብቁት መጠን አለ። ግን ከእሳቸው ንግድ እሳቸው ከገቡ በኋላ ወደ ስራው ይበልጥ ነው የተቀየረው። በብዙ እጥፍ ነው ሀብቷ የረባው ያደገው። ይሄ ተስተውሎ ነበር።
መርሓባ ተመልካቾቻችን፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም እና ስለ ኸዲጃ የፍቅር ህይወት እያወራን ያለ ነው። አሁንም ገና ጀመርን አልጨረስንም። አብራችሁን ቆዩ። ከአፍታ ቆይታ በኋላ እንመለሳለን።
ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ፣ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። አሁንም ስለ ነቢያችን ሰለላሁ ዐለይሂ ወሰለም እና የኸዲጃ የትዳር ሁኔታ፣ የፍቅር ሁኔታ እየዳሰስን እንገኛለን። ኡስታዚ፣ ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ሚስታቸው ኸዲጃ ናት። ከኸዲጃ ስንት ልጅ ወለዱ?
ናም፣ የመጀመሪያ ሚስታቸው ኸዲጃ ነች ረዲየላሁ አንሃ። ልጆቻቸው ሁሉም ከሷ ነው የተወለዱት። ከልጆቻቸው ሁሉም ከኸዲጃ ናቸው ኢላ ኢብራሂም ሲቀር። ኢብራሂም የሚባል አንድ ወንድ ልጅ መዲና የተወለዱ አሉ። ከማሪያ፣ ማሪየቱል ቅብጥያ የምትባለው ከቅብጥ ሀገር ወይም እስክንድሪያ ንጉስ ሙቀውቂስ የሚባለው የላከላቸው ብዙ ስጦታዎች ነበሩ። ከነዛ መካከል ሁለት ባሪያዎችን ልኮላቸው ነበር። ሙቀውቂስ የነቢዩን ዓለይሂ ሰላቱ ወሰላም ስነ ምግባር ሲሰማ፣ ባህሪ ሲሰማ፣ ማንነታቸውን ሲሰማ ተደስቶ ወደ እስልምና ለመግባት ተቃርቦ ይላሉ። ግን አልገባም። እሳቸውን ከመውደድ ግን በስብናቸው ከመማረክ የላከላቸው ስጦታ ነበር፣ ስጦታዎች ነበሩ። ከዚያ ውስጥ አንዷ ማሪያ ነች። ከሷ የወለዱት ግን ሚስታቸው ነች ስለማትባል ስሪያ ስለሆነች እንደ ባሪያ ሆና ሚልካቸው ገብታ ከሷ የወለዱት ልጃቸው ኢብራሂም እሱ ሲቀር የተቀሩት ልጆቻቸው ከኸዲጃ ናቸው ረዲየላሁ አንሃ። ከሌሎች ሚስቶቻቸው አልወለዱም። ይሄ ደግሞ ለኸዲጃ ትልቅ ክብር ነው። ለኸዲጃ ትልቅ ቦታን የሚያሰጣት ይሆናል ማለት ነው።
መርሐባ ኡስታዚ፣ ወደ መጽሐፋችሁ መለስ ልበል። የኛ ፋንታ መጽሐፍ ሙሉ የነቢያችን ሰለላሁ ዐለይሂ ወሰለም ያው በከፊል ማለት እንችላለን ሙሉ ባህሪያቸውን ገና አልነካምና ብዙ ነገራቶች ግን ተጠቅሶበታል እዛ መጽሐፍ ላይ። ስለ እዝነት፣ ስለ ሴቶች በጠቀሳችሁበት ሁኔታ ላይ እዝነትን በተመለከተ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንደ ጠቅላላ ባህሪ ለሴት ልጅ አዛኝ ናቸው። ያ ደግሞ ህግጋታቸው ያስተምራል። በቤታቸው ውስጥ ግን ያለው ልዩ ሁኔታ ምን ይመስላል? ከኸዲጃም ጋር ከሌሎችም ጋር ያለው ነገር እንደ ጠቅላላ ምን ይመስላል?
ከትዳር ጋር ከተያያዘው ህይወታቸው ላይ በጣም የሚጎላው ዑለሞች ሲገልጹት ተዋዱዓቸው ነው ይባላል። ተዋዱዓቸው ይጎላል፣ ይገናል። በጣም የትዳር ህይወት እንዳላቸው ሁሉ ያውቃል። ሐታ የመጀመሪያ ሚስታቸው ኸዲጃ ናት እያልን ነው። ተዋዱዕ ተንጸባርቆበታል ይላሉ። እሳቸው ኸዲጃን ማግባታቸው አንዳንዴ አንዳንድ ታሪካቸውን በደንብ ያላወቀ እንዲሁ ብቻ ጫፍ ጫፉን ብቻ ካነሳው በደንብ ካልተረዳው እሷ ገንዘብ ስላላት አገባቻቸው አይነት ሊመስል ይችላል። ግን ሐቂቃው ሲስተዋል ሙሉ በሙሉ ራሳቸውን ዝቅ አድርገው ራሳቸውን አንሳንሰው ወይ ተናንሰው ጋብቻዋን የተቀበሉ እሳቸው ናቸው። ማለት የተናነሱት ዝቅ ያደረጉት ተዋዱዕ አድርገው ያገቧት እሷን ወይም ሌሎች ሚስቶቻቸውን በአጠቃላይ ይሄ መተናነስ የጎላበት ባህሪያቸው ነው እንጂ መተናነስ ባይኖር ይላሉ ዑለሞች፣ መተናነስ ሲፈታቸውን የእሳቸው የመተናነስ ባህሪ ባይኖር እንደሳቸው ስብዕና እንደሳቸው የመልክ ውበት ሳያገቡ ነበር የሚቀሩት ይባላል። ምክንያቱም ላግባ ሲሉ እኔን የሚመጥነኝ ይባላል፣ ወይም አቻ የሆነ ይባላል። አቻ ልፈልግ ቢሉ አያገኙ፣ የላቸውም። አቻ የሚሆንላቸው ከእሳቸው ጋር ከስብዕናም ከመልክም የላቸውም። ሸሪክ የሚጋራ የላቸውም። ኢማም አልቡሲሪ ቡርዳቸው ላይ ሲገልጿቸው ሙነዘሁን አን ሸሪኪን ፊ መሐሲኒሂ ይሏቸዋል። ሙነዘህ ናቸው፣ ተጋሪ የላቸውም በውበት በቁንጅናቸው፣ በስብዕናቸውም፣ በባህሪያቸውም። ለዛ ተዋዱ ተናንሰው ግን ዝቅ ብለው ጓደኛም ሲያበጁ ሰሃበቶች ሲያደርጉ ምን ሲሉ ተናንሰው ዝቅ ብለው ነው። ሚስትም ሲያገቡ ለሚስትነት የምትገባቸው ወይም የምትበዛባቸው የሚባል አይደለም። ከእሳቸው ህይወት ጋር ሲነጻጸር ሚስት ሁሉም ከእሳቸው የሚያንስ ነው። ግን እሳቸው ዝቅ ብለው ቦታ ሰጠው፣ ክብር ሰጠው፣ ሚስቶቻቸው አደረጓቸው። በትዳር ህይወታቸው ውስጥ ለነሳው ጥያቄ ቤታቸው ውስጥ የነበራቸው ባህሪ ምን ነበር? አሁን እያነሳን ያለነው አንድን ለዓለም መሪ ተደርገው ለዓለም ራህመት ተደርገው የተላኩ ነቢይን ነው ዓለይሂ ሰላቱ ወሰላም። ህዝቡ ሐታ ሌላው እምነታቸው የማይከተል ሰው በጊዜው እሳቸው ሙሐመድ የሚባል ሰው አለ ሲባል እንደምንድን ነው የሚስለው? ንጉስ ብሎ ነው፣ ትልቅ ንጉስ ናቸው ብሎ ነው የሚስለው፣ የሚያውቃቸው የሚሰማው የሙስሊሞች መሪ ስለሆኑ። እንግዲህ እኒህ ትልቅ ሰው ቤታቸው ውስጥ እንዴት ነበሩ? ከሚስቶቻቸው ጋር የነበራቸው ስነ ምግባር ወይ ባህሪያቸው እንዴት ነበር? ሰይዳ አይሻ ረዲየላሁ አንሃ ተጠይቃ ነበር ይህን ጥያቄ፣ ከቤታቸው ውስጥ እንዴት ነበሩ ነቢዩ ተብላ ዓለይሂ ሰላቱ ወሰላም ካነ ፊ ሚህነቲ አህሊህ ትላለች። እንደ ቤተሰብ እንደ ቤቱ ናቸው፣ ወይም እንደ ቤተሰቡ ናቸው። ቤት ውስጥ እንዳሉት ቤተሰቡ ናቸው፣ ቤተሰቦቹ ነው የሚሆኑት ባህሪያቸው። በስራ ያግዟቸው ነበር። ካነ የኽሲፉ ናዕለህ ካነ የኽዲሙ ነፍሰህ ትላለች አይሻ ረዲየላሁ አንሃ። ራሳቸውን የሚኸድሙ ነበሩ። ለትንሽ ለትልቋ ሚስትን የሚያዙ ሚስትን የሚያንገላቱ አለ። ይህን አምጪልኝ፣ ይህን አድርጊ፣ ይህን እንደዚህ አድርጊ። ራሳቸው የተመለከተን ጉዳይ ራሳቸውን ይኸድሙ ነበር። ጫማቸውን ከሱ ያደርጋሉ። የተበጠሰ ካለ ይቀጥላሉ፣ ያስተካክላሉ። የሚታለብ ካለ ከእንስሳ ያልባሉ። የሚስተካከል ነገር ካለ ያስተካክላሉ። ይሄ ሁሉ ከራሳቸው ይቀዳሉ። የሚያበስሉበት ጊዜ እንዳለ ይጠቅሳሉ። ያን ሁሉ ያግዟቸዋል ማለት ይሄ ይጠቀሳል ብዙ ጊዜ። አሁን ስለሳቸው ዓለይሂ ሰላቱ ወሰላም ስለሳቸው ታሪክ ሲነሳ ወይ ከባህሪያቸው የሆነ ጉዳይ ሲነሳ ትልቁ ነገር እንደ ታሪክ ብቻ ተወርቶ ወይ እንደሚጣፍጥ ወግ፣ አኪድ የሚጣፍጥ ወግ ነው፣ ግን እንደዛ ብቻ ተወግቶ እንዲቀር ሳይሆን ሰው ወደ ህይወቱ እንዲያመጣው ነው። እንዲገስጽበት ራሱን፣ እንዲመክርበት ራሱን፣ እንዲቀይርበት ህይወቱን እንደዛ እንዲያደርገው ያክል ነው። ለዛ እንደዛ ነበሩ እሳቸው ታላቁ ሰው ከእሳቸው በላይ ምንም የሌለ፣ ግን ከቤታቸው ሲታዩ አንድ ሰው ናቸው። ይሄ ተዋጽኦአቸው ትልቅ ትምህርትን ዘርቷል፣ ትልቅ ፍቅርን ዘርቷል፣ ህይወት ሆኗል፣ ለሁሉም አስተምህሮ ሆኗል። ለዛ በስራ ያግዟቸው ነበር። ቤታቸው ውስጥ ሲሆኑ አንድ ቅድም እየጠቀስ ነው እንዳለ ምርጥ ባል ሊያሟላ የሚገባው መስፈርት ተብሎ ብዙ ልንዘረዝር እንችላለን። የምርጥነትን ባህሪ ባል ሲባል የባል ምርጥ ሲሆን ሊያሟላ የሚገባ ነገሮች ሁሉ እሳቸው ላይ ነበሩ ዓለይሂ ሰላቱ ወሰላም። እንደ ባል ምርጥ ባል ነበሩ። ከሚስቶቻቸው ጋር የነበራቸው ሁኔታ ፈዝ አልነበሩም። ፊታቸው የሚኮሳተር የማይስቁ የማይቀልዱ አልነበሩም። እንደዛ አልነበሩም። በአገልባጩ ከሚስቶቻቸው ጋር የሚቀልዱበት ጊዜ ነበር፣ የሚስቁበት ጊዜ ነበር፣ ሚስጥራቸው የሚካፈሉበት ጊዜ ነበር፣ ሚስጥራቸው የሚያካፍሉበት ጊዜ ነበር።
የሚያወጉበት ጊዜ ነበር፣ የሚዝናኑበት ጊዜ ነበር። ምርጥነትን ሁሉ አሟልተዋል። የዛ አይነት ሁኔታ ነበራቸው ቤታቸው ውስጥ ዓለይሂ ሰላቱ ወሰላም።
መርሐባ ኡስታዚ፣ የእኛ ፈንታ መጽሐፍን እስቲ በዛው ዳሰስ አድርገን እንለፍና ብዙ issue ዎችን ያነሳል። ያው ጣፍጦን ነው ማለት ያለቀው መጽሐፉ። አብዛኛው ሰው አስተያየት ላይ ስንሰማ ጥሩ የሆነ እንትን አለው። ቀጣይ ክፍል የለውም ወይ የሚል ጥያቄዎች ብዙ በእኔ በኩል እንኳን ደርሰውኛል። ምን የታሰበ ነገር አለ?
ስለ የእኛ ፈንታ መጽሐፍ ያነበቡት እንግዲህ እጃቸው ጋር የደረሰ መጽሐፍ ምን ምን እንደተገለጸ እንዴት እንደተጻፈ ያውቁታል። ግን ይበልጥ እንዲነበብ እፈልጋለሁ። እኔ ያነበበውም ሰው እንዲደግመው እፈልጋለሁ። ካነበበው አሁን ላይ በጻፍኩበት ሰዓት የነበረኝ ስሜት አሁን ላይ ምሱ ስሜት አለ። አብዛኛው ነቢዩን ዓለይሂ ሰላቱ ወሰላም ወዳቸዋለሁ የሚል እሳቸው ተከታይ ነኝ የሚል ሰው ሊያቀው እንደ ግድ ይላል፣ ሊያቀው ይገባል የሚባልን ጉዳይ ነው ለማስፈር። አዲስን ነገር አንስቼ አምጥቼው አይደለም፣ ግን የሰበሰብኩበት መንገድ ያስቀመጥኩበት መንገድ ቢያንስ አሁን ላለው ትውልድ ለመያዝ አንብቦ ለመረዳትና ለመያዝ ይቀለዋል በምለው መንገድ ነው። ሌላው እሳቸውን ሲያቅ ወዳቸዋለሁ ሲል አንዳንዴ ስለምትወደው ነገር የሆነ ነገር ስትወድ የምትወደውን ነገር ልታውቀው ግድ ይላል። አንተ ነቢዩን ዓለይሂ ሰላቱ ወሰላም ወዳቸዋለሁ እያለ ሚስታቸው ማነች ወይም ስንት ሚስት ነበራቸው ስትለው ወይ ከእሳቸው ሕይወት ጋር የተያያዘ ቀለል ያለ ነገር ሲጠቀስ ምላሽ መስጠት ካልቻለ ያሳፍራል። የዚህ አይነት ትውልድ ከሆነ ያለው ግን ስለ ውዴታቸው ግን ጮክ ብሎ የሚናገር ስለ ውዴታቸው ግን ሌላ ነገር የሚል በውስጥ ግን ከታሪካቸው ጋር የተያያዘ ነገር ሲነሳ ወይ እገሌ እንዲህ ያደረገው ሰሃባቸው ማን ነው፣ እንዲህ የሆነውስ ማን ነው ሲባል ምላሽ መስጠት አለመቻል ያ አንገት የሚያስደፋ ነገር ነው። ያን ለመቅረፍ ያክል ነው። እነማን ናቸው የወደዷቸው በደንብ ምንስ ነበሩ፣ ከገጽታቸውም ከባህሪያቸውም የዳሰስኩበት መጽሐፍ ነው። ለዛ ስለ መጽሐፉ ቀጣይ ክፍል ምናምን ሳይነሳ በፊት እንዲያነቡት ሁሉም እመኛለሁ። ያነበቡት እንዲደግሙት እመኛለሁ። እኔ እንደዛ።
መርሐባ ኡስታዚ፣ እዚሁ ጋር እያይዤ በጣም አብዛኛው ነሽዳዎች ስራዎች በዚህ ዘመን ላይ አሁን በተለይ አሁን ላይ ያሉ ነሽዳዎች አብዛኛውን ግጥም ካንቱ ነው። በግጥም ላይ የታሰበ ነገር አለ ወይ? እንደ መጽሐፍ እንደ ጠቅላላ ያው በነሽዳ ስራዎች እናውቃቸዋለን። ያንቱን የነሽዳ ግጥሞች ጣፍጦን ነው የምናዳምጣቸው። ብዙ ሙነሽዶች ማዲሖች ካንቱ ግጥም እየወሰዱ ይሰራሉ። እንደ መድብል ግን የተዘጋጀ የታሰበ ነገር አለ ወይ? በዚሁ ካነሳ ነው።
ግጥም የራሱ የሆነ ኃይል አለው፣ የራሱ የሆነ አቅም አለው። ስለ ግጥም ሲነሳ እንደውም አሁን ላይ ትንሽ ጊዜው ዘመኑ ከበፊት እየወረደ እየወረደ ቋንቋም እየደከመ እየደከመ መጥቶ ትንሽ ቦታውን ተረስቷል ወይም ቦታውን አጥቷልም ማለት ያስችላል። በፊት ግጥም ትልቅ ቦታ ነበረው፣ ወይም ደግሞ ግጥም የሚችል ሰው ትልቅ ቦታ ነበረው። ያ ማለት ሊገልጽ የሚፈልገውን ሀሳብ ማስተላለፍ ይችላል። ላድክም ያለውን ክፍል ማድከም ይችላል። ላንቃ ያለውን ክፍል ማንቃት ይችላል። ከሰሃበቶች ውስጥ አሁን በጀግንነታቸው የሚታወቁት ሰይፍ አንስተው ታሪክ የሰሩ ሰሃበቶች አሉ። ልክ እንደዛው ደግሞ በግጥማቸው ታሪክ የሰሩ ሰሃበቶች አሉ። ልክ ሰይፍ አንስተው የተዋጉትን ያክል ግጥም በመግጠም የሰይፍን ቦታ የተኩም ነበሩ። ሐታ ነቢዩ ሐሳን ብን ሳቢት ረዲየላሁ ዐንሁ አንዱ ገጣሚያቸው ነው። የጦርነት ጊዜ ግጥም እንደ ቀስት ነበር ጥቅሙ። የዛን የቋንቋ ቦታ ስለሚሰጠው እነሱን የሚያወግዝ ንግግር ሲነገር ሞራላቸው ይወድቃል። ሞራላቸው መውደቅ ጦርነቱ እንዲሸነፉ ያደርጋቸዋል። ከሙስሊሞች ከእነሱም ግጥም ይወረውራሉ፣ ከሙስሊሞችም ገጣሚ ካለ ይወረውራል ግጥሙን። ያ ሞራልን ያደቅ ነበር። ለማሸነፍ እና ለመሸነፍ ድል ለመቀዳጀት ትልቅ ተጽዕኖ ነበረው። ለዛ ህጁሙሁም ይሏቸው ነበር።
ሐሳንን ወርውርባቸው ይሏቸው ነበር። ወኢነማ ተርሙነሁም ከነድሒ ነብል ይሏቸዋል። እናንተ የምትወረውሩባቸው ግጥም ልክ እንደ ቀስት ፍላጻ ነው እነሱ ላይ ሲያርፍ። ትልቅ ቦታ ነበረው። እኔ በቀስታቸውም በግጥማቸውም ይዋጉ ነበር። ቦታ ይሰጠው ነበር። ስሜት ይገለጽበት ነበር። አንዳንዴ አሁን ላይ ዘመኑን እንደምናየው ትንሽ በግጥም መንገድ ሲጠቀስ አንድ ነገር ለሰሚም ለመያዝ የተላለፈውን መልእክትም ለመያዝ እንዳይረሳው ሆኖ እንደ መዝናናትም ሳይከብደው እንደሌላው ይጠቅመዋል። ከዛ አንጻር ኢንሻአላህ እኔም ላስተላልፍ የምፈልጋቸው መልእክቶች ምኖች በግጥም አድርጌ እንደ መድብል አስባለሁ። በአላህ ፍቃድ የኛ ፈንታ ተነቦ ሲያልቅ
ኢንሻአላህ። መርሐባ ተመልካቾቻችን፣ ያው በዚሁ አጋጣሚ የኛ ፈንታ መጽሐፍን ያው ያነበባችሁት ከኡስታዝ እንደተባለው ድገሙት በደንብ፣ ብዙ እንትን አለው፣ እኛንም ጨምሮ በደንብ እንደጋግመዋለን። እንደዚሁም ደግሞ እጃችሁ ጋር ያልደረሰ በጣም ስለ ነቢያት ሰፊ ታሪክ የያዘ መጽሐፍ ነውና በዚህ መጽሐፍ ዙሪያ በሰፊው የምንመለስ ይሆናል። አሁን ፕሮግራማችን ስለ ትዳር ስለሆነ እናንተ ግን በየቤታችሁ እንድታነቡት እየጋበዝን በሁሉም መጽሐፍ መደብር ታገኙታላችሁ። ሁላችሁም መጽሐፉን ተጋበዙልን። ውድና የተከበራችሁ ተመልካቾቻችን እንዲህ ውብ አድርጎ መድረካችንን ያስዋበልን ኢትዮ ሳዳት መጅሊስን ከልብ እያመሰገንን እንዲሁም ባቢ ዲዛይንን እያመሰገንን ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ከቋንቋዎች ሁሉ በላጭ የሆነውን የአረብኛን ስነ ጽሁፍ በጣፈጠ አገላለጽ የሚግጥ ልዩ የቋንቋ ትንታኔ።
هل تدري معنى شماليل? ሸማሊል ማለት ምን ማለት እንደሆነ ታውቃለህ?
በዚህ ፕሮግራም በዚህ ምዕራፋችን ላይ ዓለምን የዞረችው የረሱላችን ዓለይሂ ሰላቱ ወሰላምን ፍቅር የምትሰብከውና ከማዲሆች አንደበት የማትጠፋው
أمن تذكر جيران بذي سلم مزجت دمعا جرى من مقلة بدم، أم هبت الريح من تلقاء كاظمة وأومض البرق في الظلماء من إضم.
وأومض البرق ወይስ ደግሞ መብረቁ አብርቶ ነው? في الظلماء በጨለማ من إضم ኢዶም የሚባል ቦታ ላይ እዛ ጋ ያለው እዛ ጋ ያበራው መብረቅ ነው ወይስ ደግሞ ከካዚማ ከምትባለው ቦታ ላይ የነፈሰው ንፋስ ነው ፍቅርህን ቀስቅሶብህ ዓይንህ ደም የተቀላቀለበት እንባ የምታፈሰው ምን ሆነህ ነው ብለው ጠየቁ።
አልቡርዳን የሚተነትኑልን ሲሆን ከአረብኛ ቋንቋ አድማስ በኡስታዝ አብዱልከሪም መሐመድ ማራኪ አቀራረብ ዘወትር ጁሙዓ ከምሽቱ 1 ሰዓት እንዲሁም በድጋሜ ሰኞ ከምሽቱ 4 ሰዓት በአሱና ቲቪ ጠብቁ።
መርሐባ ተመልካቾቻችን፣ ከኡስታዝ ሰኢድ ጋር የነበረን ቆይታ ይህንን ይመስል ነበር። ስለ ነቢያችንና ስለ ኸዲጃ ታሪክ ጀምረን ያው ሰዓት አልበቃንም፣ ሰዓት ገድቦናል። በቀጣይ ክፍል ስለ ነቢያችንና ስለ ኸዲጃ የምንጨርስና ስለ ሌሎች ሚስቶች ታሪኮቻቸውንም የምንዳስስ ይሆናል። እንደዚሁም ስለ ሶሐቦች ያላቸው የትዳር ሁኔታ ታሪክን በሰፊው በተከታታይ ክፍል የምንዳስስ ይሆናል። ያላችሁን አስተያየት፣ ስለ ፕሮግራማችን ያላችሁ አስተያየት ከስር ባለው ስልካችን እንዲሁም ደግሞ እንግዳ ሆኖ ይቀርባሉ ብላችሁ የምታስቧቸውን ስፖንሰር ማድረግ የምትፈልጉ ፕሮግራማችን በስር ባለው አድራሻችን ልታናግሩን ትችላላችሁ። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ቀጣይ ሳምንት በሌላ ክፍል እንገናኛለን። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ ያለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ፣ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።